እነዚህ 4000 ብር ናቸው። ይሄ የራያ ልብስ ነው። እጁ ላይም እንደዚህ ይሰራል። አንደኛው ወገብ ላይ የሚታሰር በጣም ዘመናዊ ልብስ ነው። ከባህር ዳር ነው የመጣው። ትፍትፍ ነው የሚባለው። ይሄ ከጀርባው ያለው ጥለት የመቀነቱ እና በጣም የሚያምር ባህላዊ ልብስ ነው። ጨርቁ 5 አርብ ነው። ሰፊ ካልሆነ አያምርም ብዙ ጊዜ ሽፉን። ስለዚህ ነጠላውን በዚህኛውም ማድረግ እንችላለን፣ በዚህኛውም ማድረግ እንችላለን። በፈትል ሆኖ ጥበቡ የተለየ ነው። አሁን ይሄ grace በጣም እንትን ያለው ሰው ነው። ትልልቅ ሰዎች አሁን እንደዚህ አይነት ምርጫ አላቸው። ትልቅ መሆኑን ይፈልጉታል። በትዕዛዝ አሰርተን ነው የምናመጣው። ገበያ ላይ አይኖርም። እንደዚህ እንደ ጥበቦቹ ምናምን ስለማይገኝ ሰው ሲጠይቀን በቀላሉ አይገኝም። እንደገና ተመርጦ ነው ሰሩ። የአበሻ ልብሶች ናቸው በጥበብ በመነን የተሰሩ። እዚህ ጋር ደግሞ ያሉት የጠረጴዛ አልባሳት አሁን ላይ እንደ ፋሽን ሆነው የመጡ ናቸው። በሸማ የተሰሩ ናቸው። እነዚህም ጥበቦች ናቸው።
ሰላም እንደምን ቆያችሁ? የተለያዩ የቢዝነስ ሀሳቦችን የገበያ ጥናቶችን ወደ እናንተ የሚያደርሰው ትርታ ሪቪዋችን ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። ዛሬም በአንድ የበዓል ልብስ መሸጫ መደብር ውስጥ ተገኝተናል። ምን ምን የበዓል ልብሶችን ይዘዋል፣ ለምን ለምን አገልግሎት ይሆናሉ የሚለውን እዛው ለእናንተ የምናስቃኛችሁ ይሆናል። ፕሮግራሙን እየመራው አብሬያችሁ የምቆየው እኔ ሰላም ካቤ ከካሜራማን ናኦል ጋር በጋራ መሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት ቢያከራዩ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483 ሺህ ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገውን ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900 ሺህ ብር ብቻ ቀድመው በመክፈል የቱሪስት የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ አምስት ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠው ስልክ ሃሎ ይበሉ። ቴምር ሪል ስቴት።
ሰላም እንዴት ነሽ?
እንዴት ነሽ?
እግዚአብሔር ይመስገን። ማንነትሽንና የት እንደተገኘን ምን ምን እቃዎችን እንደያዝሽ ለተመልካቾቻችን ብትነግሪልን።
እንኳን በድጋሚ ተገናኘን። አሁን የምትገኙት ለቡ አካባቢ ቫርኔሮ ሪል ስቴት ጀርባ ነው። ቀጭን ፈትል የባህል አልባሳት መሸጫ ነው። እንግዲህ ያለውን አዳዲስ ነገሮች ተሻሽለው የመጡትንም ሁሉንም አሳያችኋለሁኝ።
እሺ፣ አሁን ላይ የበዓል ልብስ እየተሻሻለ ተፈላጊነቱ እየጨመረ በማንኛውም ፕሮግራም እንደ normal ልብሶች እየተለበሱ ነው። እሱን ነገር ብትነግሪኝ፣ ተፈላጊነቱ ምን ያህል ነው?
ተፈላጊነቱ እንዲጨምር ዲዛይኑን ሰው በሚፈልገው አይነት በሚፈልገው ዲዛይን እና በሚፈልገው ጨርቅ ያለውን ነገር አሻሽለን ማቅረብ ነው። ለምሳሌ እዛ ጋ ያሉት አሉ፣ በሂደት አሳይሻለሁ። በሚፈልጉት ዲዛይን ለወንዶችም ለሴቶችም በሚመች አቅርበናል። አስጎበኛቸዋለሁ ሁሉንም።
በቀጭን ፈትል የበዓል አልባሳት መሸጫ ውስጥ ምን ምን እቃዎችን ይዘሻል?
በዝርዝር ቀንጨባ አድርጌ እንትን ልበልሽና እነዚህ ፈትል ናቸው። እነዚህ አዳዲስ ዲዛይን ናቸው፣ በጥበብ የተሰሩ ማለት ነው። ይሄኛው ጥበብ ነው፣ በመነን የተሰራ። እነዚህ የሽፉን ነጠላዎች ወይም ለማንኛውም ልብስም የሚሆኑ ነጠላዎች ናቸው። እነዚህ የልጆች ልብስ ናቸው። እነዚህ የወንዶች ልጆች ልብስ ናቸው። እነዚህ ደግሞ ለቤተ ክርስቲያን የሚሆኑ የወንዶችም የሴቶችም ነጠላና ጋቢ ናቸው። በጋቢም አለው በነጠላም አለው። እነዚህም እዛ ጋ እንዳልኩሽ የጥበብ ናቸው፣ በትልልቅ ዲዛይን እና በትንንሽ ዲዛይን። ይሄኛው ደግሞ በፈትል የተሰራ ነጭ ልብስ ሆኖ ለቁርባንና ለቤተ ክርስቲያን የሚሆን ይሄኛውም ጋቢ ነው። እነዚህም በጥበብ የተሰሩ የአበሻ ልብሶች ናቸው፣ በጥበብ በመነን የተሰሩ። እዚህ ጋር ደግሞ ያሉት የጠረጴዛ አልባሳት አሁን ላይ እንደ ፋሽን ሆነው የመጡ ናቸው፣ በሸማ የተሰሩ ናቸው። በኋላ በደንብ አሳያችኋለሁ። ይሄኛው መጋረጃ ነው፣ የባህል መጋረጃ። እነዚህም ጥበቦች ናቸው። እነዚህ ደግሞ ሻርፖች ናቸው። አንገት ላይ ጣል የሚደረጉ በብርድ ሰዓት ወይም ለጌጥ የሚደረጉ ናቸው። እነዚህ የሴት ልጆች በፈትል የተሰሩ ናቸው። እነዚህም በፈትል የተሰሩ ጥበቦች ናቸው።
ስለዚህ ሁሉንም ያማከለ የጥበብ በፈትል የተሰራ ሁሉንም ያማከለ የበዓል ልብሶችን ይዛችኋል። ስለዚህ እያንዳንዱን እንያቸው፣ ምን ምን እቃዎች ናቸው፣ ከምንድን ነው የተሰሩት የሚለውን ደግሞ አሳይ።
ይሄ የፈትል ቀሚስ ነው። ባህር ዳር አካባቢ ተሰርቶ የመጣ ነው። የእጅ ፈትል ነው፣ ጥልፍ ነው።
ስለዚህ ፈትሉም ጥልፉም በእጅ ነው የሚሰራው ማለት ነው።
አዎ፣ በዚህ ላይ የሚሰራ የማሽን ጥልፍም አለ እንደ ሰው ፍላጎት። አሁን እዚች ጋር ያለችው በማሽን የተሰራ ነው። ይሄ መቀነቱ ነው። ይሄኛው ደግሞ ነጠላው ነው። ነጠላው ብዙ ሰው አሁን በጣም ረጃጅም ነጠላ ነው የሚፈልገውና ትልቅ ነጠላ ሆኖ ነው ተሰርቶ የሚመጣው። ነጠላውን ራሱ አሳይተን ነው የምንሸጠው። ለምን ነጠላው ሲያጥር ለማጣፋትም አይመችም። ስለዚህ ትልልቅ ነጠላ ነው ያለው። መቀነት አለው። ቆንጆ እንትን ነው በቃ ይሄ።
ስለዚህ ሁሉም ቀሚሶች ሲሰሩ መቀነትና ነጠላ ይኖራቸዋል ማለት ነው።
የግድ ነው እንደዚህ ማለት ነው። ያለ መቀነት አሁን የሚያረግሽው መቀነት አለው። ያለ መቀነት አያምርም፣ ያው ውበቱን ይቀንሳል።
ስለዚህ አሁን ደግሞ ይሄኛውን እንየው።
ይሄ የራያ ልብስ ነው።
ስለዚህ ይሄኛው ቀሚስ በተሰራበት መንገድ ነው እነዚህም የሚሰሩት። በእጅ ነው የሚፈተሉት?
አይደለም፣ ይሄ በክር ነው የሚሰራው። የራያ ልብስ በክር ነው የሚሰራው፣ በክር ነው የሚሰራው።
ፈትል አይደለም ማለት ነው።
ጥልፍ አለው። ይሄ ላዩ ላይ እጁ ላይም እንደዚህ ይሰራል። አንዱ መቀነት ነው፣ አንደኛው ወገብ ላይ የሚታሰር ነው።
አንደኛው ነጠላ ነው፣ አንደኛው መቀነት ነው።
አዎ። ይሄኛው ግን በክር ነው የሚሰራው። ያው ይታወቃል፣ የራያ ሲባል።
ክር ነው፣ ፈትል አይደለም።
አዎ። ይሄኛውን ግን በመስቀል ትክክለኛ መስቀልም ሆኖ ይሰራል። በዚህኛውም የሚፈልገው እንደ አጋጣሚ አሁን በዚህ ስላዘዙ ነው እንጂ መስቀሏ ብቻዋን ተሰርታ እንትን ማለት ይቻላል። ምንም ችግር የለውም። ያው በትእዛዝ ስለሆነ እንትን የሚለው። ይሄኛው አሁን በተለያየ color አለ። እርሳስ color አለው፣ ጎመኔ በነጭ ብዙ አይነት color አለ እንደ ሰው ፍላጎት። አሁን አጋጣሚ ይሄኛውን ስለያዝነው ነው እንጂ በጣም ብዙ አይነት color ኦች ናቸው ያሉት።
ስለዚህ አሁን ይሄ የራያ ቀሚስ በምን ያህል ዋጋ ነው እየተሸጠ የሚገኘው?
ያው አሁን ላይ ገና ስለሆነ ከፊታችንም የበዓል discount አድርገን ነው። ይሄ 7500 ነው። ይሄኛው 8500 ነው አሁን ላይ ማለት ነው።
በ discount ስለሆነ ነው 8500 ብር ነው። ስለዚህ ሌሎቹን እንያቸው። አሁን ደግሞ አሁን ይሄኛው ፈትል ከመጀመሪያ ካየናቸው ጥበቦች በምንድን ነው የሚለየው እና ዋጋውስ ምን ያህል ነው ይሄኛው?
ከመጀመሪያ ካየነው በዲዛይን ብቻ ነው የሚለያየው። ፈትል ነው። የዚህኛው ዲዛይን ብቻ ነው የሚለያየው። በዋጋም አንድ አይነት ናቸው።
ይሄኛው ቀሚስም ከነዚህኞቹ ጋር በዲዛይኑ ነው እንጂ የሚለያየው አንድ አይነት የፈትል ስራ ነው ማለት ነው።
አዎ ፈትል ነው በብዛት። እኔ አሁን እንትን የምላቸው በሰው ጥያቄ ሌላ ጥበቦችን እያመጣን ነው እንጂ በብዛት ፈትል ነው እንትን የምንለው። የሰው ፍላጎት አሁን ወደ ፈትል ስለሆነ ፈትል ነው በብዛት የማመጣው። አሁን ከነዛ ይሄ ዲዛይኑ ይለያል። እንደ ሰው ፍላጎት ለማሰራት እንትን እንዲሉ ነው በተለያየ ዲዛይን የምናረጋቸው። ይሄ የራሱ ነጠላ ነው። መቀነትም እንደዛኛው አለው። ንጹህ ፈትል ነው። በቃ የባህር ዳር ፈትል ነው።
ፈትሉ ነው ከባህር ዳር የሚመጣው ወይስ የተሰራው ጥበብ ነው ከባህር ዳር?
ፈትሉ አይመጣም። ፈትሉ ተሰርቶ ሙሉን አልቆለት ሊመጣ ይችላል። እኛ ደግሞ በምንፈልገው size እና በምንፈልገው ስፌት አይነት እንትን ለማለትም ልክ ሸማኔው ሰርቶ እንዳበቃ ወደኛም የምናመጣበት እንትን አለ። በኋላ ላይ አሳይሻለሁ እሱ። በፈትል ሆኖ ጥበቡ የተለየ ነው። አሁን ይሄ grace በጣም እንትን ያለው ሰው ነው። ትልልቅ ሰዎች አሁን እንደዚህ አይነት ምርጫ አላቸው። ትልቅ መሆኑን ይፈልጉታል። በዚህ በኩልም ይለያል። ይሄ አሁን ባህር ዳር አይደለም የተሰራው፣ እዛም አዞ ማሰራት ይችላል። ግን ይሄ ከደሴ አካባቢ ነው የሚመጣው። ይሄም ፈትል ነው፣ ምንም እንትን የለውም። ነጠላና መቀነትም አለው። ሰው ብዙ ጊዜ ነጠላውን ስለሆነ የሚያየው ትልቅ ነጠላ አለው፣ መቀነትም አለው። ትልልቅ ሰዎች ደግሞ ይህንን በጣም ይወዱታል።
ስለዚህ አሁን የዚህ ዋጋ ምን ያህል ነው ማለት ነው?
ዋጋቸው ብዙ አይበላለጥም።
አይ አንዳንዴ ዲዛይኑ በተለየ ቁጥር የዋጋ ጭማሪ ይስተዋላል ጥበቦች ላይ እና ከኋላ እንዳልሹ ደግሞ ከፍ ያለ ነው፣ አጭር አይደለም ጥለቱና በዛ ምክንያት የዋጋ ልዩነት የለውም።
የለውም። የሰውን ፍላጎት እንትን ለማለት ነው በሰፊው የተደረገው እንጂ ተመሳሳይ ዋጋ ነው፣ ልዩነት የለውም። ይሄም አሁን እንትን ካልነው ጋር ትንሽ ይቀራረባል። አሁን ይሄን ወጣቶቹም ያሰሩታል፣ ትልልቆችም ሰዎች ያሰሩታል። ፈትል ነው፣ ነጠላና መቀነት እንደዛው አለው። በጣም ያምራል። ይሄ እንደውም የሆነ ወቅታዊ ሆኖ እንትን የሚል አይደለም፣ ሁሌ ሰዎች ይፈልጉታል። ይሄንን ዋጋቸው አሁንም አንድ ነው፣ 8500 ብር ነው።
ይህም ፈትል ነው፣ የሚለየው በዲዛይኑ ብቻ ነው። እሺ እስኪ አሁን እስካሁን ያየናቸው በጣም ወፋፍራም ፈትል የሆኑ ጥበቦችን ነው እና ከዚህ በመጠን አነስ የሚል ይኖራል?
ይኖራል። አዎ ብዙ ያላየናቸው አሉ። እንዳልሽው እውነትሽን ነው። ይሄ ውፍረት ሳይሆን ሰፊ ጥበብ ነው እስካሁን ያሳየውሽ፣ በፈትል ሆኖ ሰፊ የሆኑ እንደዚህ። አሁን ግን ከታች ሰፊ ያልሆኑ ደግሞ እነሱንም አሳይሻለሁኝ፣ ከነዋጋቸው እነግርሻለሁ። እነዚህ አሁን ቀላል ሆነው ግን የባህል አልባሳት ናቸው። ያው ፈትል ናቸው። አሁን አንዳንዴ ለቤተ ክርስቲያን ዝም ብሎ ለብሶ ለመሄድ ቀለል ያለ ብለው ያዙናል። ስለዚህ አሁን ይሄ ጥልፍም የለውም normal ነው። ትንሽ ዝች ጋ ነው አንገቷና እጁ ጋ ያለችው እንጂ። ስለዚህ ይሄንን አሁን ለቤተ ክርስቲያን ነው በብዛት እንትን የሚሉት። ነጠላውም ትልቅ ነው። ይሄኛው 6000 ብር ነው።
ዋጋው የሚቀነሰው ለምንድን ነው? ያኛው በ double ነው የሚሰራው፣ double ነው እንትኑ።
ፈትሉ።
ይሄኛው ገበር ብቻ ነው ያለው። ብዙውን ጊዜ ከበድ ያለውን የማይፈልጉ ሰዎች ወይም ደግሞ ለቤተ ክርስቲያን የሚፈልጉት ናቸው ይሄን እንትን የሚሉት። 6000 ብር ነው ይሄ።
ስለዚህ ሁሉም ሰው እንደ ምርጫው ማዘዝ ይችላል ማለት ነው።
እንደ ምርጫው።
የፈለገውን ቀለል ባለው ምንም አይነት ክብደት ለማይፈልግ ወይ ደግሞ ማንኛውም ቦታ ላይ አድርጎት መንቀሳቀስ በቀላሉ የሚፈልግ ሰው ይሄንን ማዘዝ ይችላል ማለት ነው። እሺ፣ ስለዚህ ሌላ አለ በእንደዚህ አይነት ሆኖ ዲዛይኑ ሌላ ይሆናል።
እዚህ ጋር አሉ። እዛ ድረስ ያሉት ፈትል ናቸው። አሁን እንደዚህ ወጣት ልጆች የሆኑ ብዙ እንደዚህ ስፌቱ ምናምን አይፈልጉትም እና ይሄን አሁን እንደ ዘመናዊ ነገር አድርገን ነው ያሰራነው። ጀጉርድ ነው ጥለቱ እዚህ ጋር ብቻ ነው ያለው፣ ከታች የለውም። ነጠላ ይኖረዋል። ስለዚህ ወጣት ልጆች አሁን ይሄንን በጣም ይፈልጉታል። ለእንደዛ አይነት እንትን ነው ይሄንን ያሰራነው። ለቤተ ክርስቲያንም ይሆናቸዋል፣ ለሆነ ፕሮግራም ቀለል ላለ ፕሮግራምም ይሆናቸዋል። እንደዚህ አይነት ትእዛዝ ሲኖር ነው አሁን ይሄንን የምናዘጋጀው። በትእዛዝ ነው የምንሰራው። በትእዛዝ በ group ም ሆነው ጓደኛሞች ምናምን አንድ ላይ ማሰራት ይችላሉ። በተናጠልም ማሰራት ይችላሉ። ዞሮ ዞሮ ያው እኛ ታዛዦች ነን። ቆንጆ ነው። አሁን እነዚህን አሁን በጣም ይፈለጋሉ እነዚህ።
ከጥበቡ ጎን ለጎን ደግሞ ዘመናዊነት እንደ ተጨማሪ ስላለባቸው ለወጣቱ ምርጫ ይሆናሉ ብለው ይታሰባል። ስለዚህ አሁን የነዚህ ዋጋ ምን ያህል ነው?
እነዚህ 4000 ብር ናቸው።
አሁን ይሄኛው እንዳሳየሽ አንገቱ ላይ እንትን አለበት፣ እጁ ላይ አለው። ይሄኛው ደግሞ የለውም እና ተመሳሳይ ዋጋ ነው ያላቸው።
አዎ፣ ይሄ አሁን እዚህ ጋር ሁለት ስላለው ነው። እዚህ ጋር ሁለት ስላለው ይሄኛው ቀርቷል ማለት ነው። እንደዛ ነው እና ነጠላውንም ሲተውት ሊቀንስ ይችላል ዋጋው። አንዳንድ ልጆች አሁን ነጠላውን አይፈልጉትም። ነጠላውን ካልፈለጉትም ይሄ ዋጋው ይቀንሳል።
ስለዚህ ቀሚሱ ብቻ ሲሆን ምን ያህል ዋጋ ይኖረዋል?
3500።
ከነጠላው ጋር ሲሆንስ?
4500።
ስለዚህ አሁን እነዚህ እያየሁ ያለሁት ቀሚሶች ብቻ ነው እና የወንዶችስ በእንደዚህ አይነት መንገድ ይሰራል?
ይሰራል። ምንም ችግር የለውም። አሁን ለምሳሌ እንደዚህ ወንድምና እህት ሆነው ምናምን አንድ ላይ ማሰራት ቢፈልጉ ለወንዶቹ እዚህ ጋር እናደርግላቸውና እጅና እጁ ላይ አንገቷ ትንሽ አጠር ያለች ቢትልስ ሆና ትሰራለች። አሰርቼም የላኩት አለ፣ የተሰራላቸውም አሉ። አሁን በቅርብ ምንም እንትን የለውም። በጣም ቀላል ነው። ዲዛይኑን ብቻ እነሱ በሚፈልጉት መጠየቅ ነው እንጂ ማሰራት ይቻላል።
እስካሁን ካየኋቸው ቀሚሶች ደግሞ እዚህ መጨረሻ ላይ ያለችው ቀሚስ በጣም ትለያለች። እሷስ ምንድን ናት?
ይሄኛው የቡና እንትን ነው የሚባለው። ቡና በሚፈላበት ጊዜ የሚለበስ ነው። ወገቡ ላይ ማሰሪያ ያላት simple ነው። በቃ ይሄንን አሁን ለቤተ ክርስቲያንም ያደርጉታል፣ ግን ፈትል ነው። ይሄም ወጥ ነው። ቡና ሳፈይ ምናምን ለበዓል እንዲህ ትልልቅ የሀገር ልብስ ለብሶ ከማፍላት ይሄ ቀለል ያለ ልብስ ነው።
ስለዚህ ከቡናም ባለፈ ፍላጎቱ ያለው ሰው ይሄንን ልብስ አዞ ማሰራት ይችላል ማለት ነው።
በትክክል።
ዋጋው ምን ያህል ነው?
ዋጋው 1800። ይችኛው አሁን በጣም ታምራለች። ዲዛይኗም የተለየች ነች። ብዙውን ጊዜ አሁን አንገቱ ከፈት ያለ ነው ልጆች የሚፈልጉት፣ ወጣት ልጆች አይደለ? ስለዚህ ጥለት አልበዛበትም። እዚህ ጋርና እዚህ ጋር ብቻ ነው ያለው። ሲለበስ ደግሞ በጣም ነው የሚያምረው። ያው ለወጣቶች ነው እንዳልኩሽ አራት አርብ ነው። እዚህ ጋር ሰብሰብ ስላለ ነው ፈትል ስለሆነ ዋጋውን ቅድም ነግሬሻለሁ። በጣም ቆንጆ ልብስ ነው።
ሁሉንም እዚህ ጋር ያሉትን አይተናል። አንድ ያላየነው ከታች አለ። እዚህ ጋር ምንድን ነው?
እነዚህ እንዳልኩሽ ፈትል ናቸው በብዛት እዚህ ጋር ያለው ፈትል ስለሆነ ይሄ አሁን ሊሰራ በትዕዛዝ የመጣ ነው። ይሄ ነጠላውም ቀሚሱም ሁሉም አንድ ላይ ሆኖ ሊሰራ የመጣ ነው። ነዶ ነው የሚባለው። አሁን ይሄ አዘንኛ ያስመጣ ነው። ይሄንን አሁን በሚፈልጉት ዲዛይን ጥልፍ ተደርጎበት ይሰራል። ይህም ፈትል ነው። የቀሚሱ ሙሉ እንትን ነው። አንዳንዱ እንትን ያለበት ይኖራል፣ መቀነት የሌለውም ደግሞ ይኖራል። ለቀሚስ በትዕዛዝ የመጣ ነው ተሰርቶ።
ስለዚህ አንድ ቀሚስ እንደዚህ እኔም እንደለበስኩት አንቺም እንደለበስሽው ቀሚስ ሆኖ ከመውጣቱ በፊት በእንደዚህ አይነት ጋቢ በመሰለ ጨርቅ ነዶ በሚባል ጨርቅ ነው የሚመጣው ማለት ነው። ስለዚህ መሀል ላይ ያሉት ጥልፎቹ እዚህ ከመጣ በኋላ ነው የሚጠለፉት።
እንደሚፈልጉት ሰዎች እንደሚፈልጉት ነው።
ስለዚህ ይሄ ነዶ የምንለው ፈትሉም ጫፉ ላይ ያለውም ጥለት ከዛ ተዘጋጅቶ ይመጣል እና እዚህ የሚሰራው መሀል ላይ ያለችው ዲዛይን ብቻ ናት።
መሀል ላይ ያለው ዲዛይን አብሮም እዚህ ጋር የሚመጣ አለ፣ በጥልፍ ራሱ እዚህ የሚሰራ አለ። ስለዚህ ሌላው ስራ እዚህ መጥቶ የሚሰራ ነው። ያለበለዚያም ደግሞ እዛው ተጠልፎም ተሰፍቶም ሁሉ ነገር አልቆለት ልካቸውን ልከን አሰርተው የሚልክልናል። ግን እነዚህ ቀጫጭኖቹን አሁን በትዕዛዝ ነው የመጡት ሰዎች
ጫፎቹ ላይ ያሉትም ጥለት እነሱ ናቸው የሚመርጡት ወይስ እዛው ሲሰራ እንትን እየተባለ ነው?
በዚህ አይነት ዲዛይን ስሩልን ብለው ሰው ካመጣ በዛ ዲዛይን እናሰራላቸዋለን። ያለበለዚያ ደግሞ ቀጭን ጥለት ነው የምንፈልገው፣ ቀጠን ያለ ነው የምንፈልገው ወይ ሰፊ ጥበብ ነው ካሉን እናሳያቸዋለን፣ ይመርጣሉ።
ቀሚስ ሆኖ ከመውጣቱ በፊት ያለውን ይሄኛውን ጥለት መምረጥ ይችላሉ ማለት ነው።
ይቻላል። ምንም ችግር የለውም።
እንግዲህ።
እስካሁን የተለያዩ አልባሳትን አይተናል እና ያየናቸው አልባሳት ስማቸው ምንድን ነው? ምን ምንድን ናቸው የሚባሉት?
እነዚህ አሁን ያሳየሁሽ ሙሉ ፈትል ነው። በሸማኔ የሚሰራ ፈትል ማለት ነው። ፈትሉ ተፈትሎ ከዛ ሸማኔ እንደዚህ አድርጎ ይሰራዋል ማለት ነው። ሌላኛው ደግሞ መነን ይባላል። ሳሳ ያለው ነጩ ማለት ነው። ፈትል ያልሆነ እሱ ደግሞ እዛ ጋ ያሉት ናቸው።
እሺ እንያቸው። ግን ከዛ በዛው ከፈትሉ ጋር ልዩነታቸው ምንድን ነው? እሱን ንገሪንና ወደ መነኑ ደግሞ እንሂድ።
ፈትል ወፈር ይላል በባህሪው፣ በጥበብ ሲሆን ደግሞ ሳሳ ይላል። ፈትል ማለት ጥጥ ተፈትሎ ከዛ በኋላ ወደ ሸማኔ ሄዶ እንትን የሚል ነው። እነዚህ ጥበቦቹ ደግሞ ፋብሪካ ውስጥ ድራቸው ተሰርቶ ከዛ በኋላ ሸማኔ የሚሰራው ነው።
ስለዚህ ልዩነታቸው በሰውና በማሽን መሆኑ ነው ማለት ነው።
እሱ ብቻ ሳይሆን ስስና ወፍራም መሆናቸው ድራቸውም ይለያል። እነዚህ ቀጫጭን መነኖች ናቸው። ይሄ የተሰራ ነው። ይሄ ጥልፍ ነው። ያኛው የራሱ ጥለት ነው፣ ሸማኔው አብሮ የሚሰራው ማለት ነው። ይሄኛው ግን ጥልፍ ነው፣ የማሽን ጥልፍ ነው። የእጅ ጥልፍም ማሰራት ይቻላል። ዋጋው ይሄ 8,000 ብር ነው።
8,000 አሁን የገና discount ላይ ስለሆነ ነው ወይስ ትክክለኛ ዋጋው?
ቅድም ስላልኩሽ ነው፣ discount ላይ ነን ስላልኩኝ ለዛ ነው። መነን ጥበብ በወራጅ ወራጅ ነው የሚባለው። ይሄ ታች ድረስ ጥልፍ ያለው ይሄ አሁን ከላይ እስከታች ጥልፍ ነው፣ በማሽን የተጠለፈው። አሁን ትልልቆች ሰዎች እንደዚህ አይነት ወራጁን ይፈልጉታል፣ ወደ ታች የሚወርደውን ጥልፍ ይፈልጉታል።
ዋጋው ስንት ነው አሁን የዚህ ቀሚስ?
8500። ይሄ ሳይሰፋ
ገና ያልተሰፋው ቅድም እዛ ጋር ስታሳየኝ እንደነበረው የፈትሉ ዘር ማለት ነው።
አዎ መነን ነው ይሄ። አሁን ይሄንን ዲዛይኑን ወደነዋል፣ color ኡን ወደነዋል ሲሉን ይሄንን እናሰራላቸዋለን ማለት ነው።
ስለዚህ የታችኛው ጥበብ ስፋት በሰፋ ቁጥር የዋጋ ልዩነት ይኖረዋል።
ይኖረዋል። ጥለቱ ብቻ መስፋቱ ሳይሆን ዲዛይኑም ራሱ ዋጋ እንዲጨምር ያደርገዋል። አሁን ይሄ ተጠልፎ ተሰፍቶ ገበር ተጨምሮበት ለተጠቃሚው ልክ ሲደርስ ያው የበዓል ቅናሽ ስለሆነ ይህንን በ12,000 ብር እንሰራዋለን።
እሺ እዚህ ጋር እንግዲህ ሁሉንም በሚባል ደረጃ አብዛኞቹን አይተናቸዋል። ቀረ የምትዩ ማለትም ደግሞ ቅድም በጥበብ መልክ የወንዶችም ልብሶች ይሰራሉ ብለሽ ነበር። እሱም ብናየውና እነዚህ የጥበብ ቀሚሶች አልባሳቶች አሁን ላይ በስፋት እየተለበሱ ነው። ምን ምን ወቅት ላይ በደንብ ይለበሳል?
አሁን የክርስትና በዓል ያለባቸው ሰዎች ለቤተሰብ አንድ ላይ ያዘጋጃሉ፣ ለወንዶች፣ ለሴቶች፣ ለልጆች ተብሎ እና ይህንን ጥበቡን ራሱ አሁን ለወንዶችም ተጠልፎበት ለልጆችም እንደዛው ተጠልፎበት ቤተ ዘመድ አንድ ላይ ቤተሰብ አንድ ላይ ሆኖ እናሰራለን እና ለሰርግም እንደዛው ለተለያየ ፕሮግራም በቃ ለክርስትና፣ ለልደት፣ አሁን ጥምቀት ነው መጪው፣ ለጥምቀት እንደዛ ይሰራል። ጥበቡ ተገዝቶ ለሴቶቹ እንትን ይልና የወንዶቹ ደግሞ በጥልፍ እዛው ላይ ይሰራል።
እሺ አሁን የምናየው የወንድ ልብስ ካለ ብናይ ደስ ይለኛል።
የወንድ እንዳጋጣሚ እነዚህ ያሉ አሁን ቀላል ለበዓል ምናምን የሚሆኑ ቀላል ናቸው። በቃ የልጆች ናቸው እነሱ የወንድ ልጆች።
ስለዚህ ያሳየሽን የወንዶች ልብስ ቀለል ያለ የበዓል ልብስ ሆኖ በቀላል መንገድ የተሰራ ልብስ ነው። ስለዚህ የዚህ ዋጋ ምን ያህል ነው እና ከምንድን ነው የተሰራው?
ይሄ በሸማ ነው የሚሰራው፣ ፈትል አይደለም። ከለሩም ደብዘዝ ያለ መሆኑ እንደገና ዲዛይኑም ዘመናዊ ሆኖ ነው የተሰራው። ዋጋው 800 ብር።
800 ብር
የልጆች ማለት ነው። እሱ የልጆች ነው።
Size ኡ በተለቀ ቁጥር ዋጋው ልዩነት ይኖረዋል።
ብዙ ልዩነት አይኖረውም። ይሄ ደግሞ የወንዶች የትልቅ ወንድ ማለት ነው። ይሄ 1000 ብር ነው ዋጋው። Free size ነው። የአፍሪካ ልብሶች አይነት አለ አይደለ? ዝም ብሎ ጣል ተደርጎ የሚኬድ እንደዛ አይነት ናቸው። ቀላል አይደሉም፣ አያጨናንቁም። አሁን ወንዶች በብዛት የአበሻ ልብስ ልበሱ ሲባሉ ትንሽ እንትን ይላቸዋል እና ይሄኛው ዝም ብሎ simple ነው።
ስለዚህ ከማንኛውም ልብስ ጋር መለበስ የሚችል ቀለል ያለ ልብስ ነው።
ቀለል ያለ ልብስ ነው። እሁድ ላይ ራሱ ተለብሶ ቢወጣ የማያስጠላ ማለት ነው።
ምን ያህል ነው የዚህ ዋጋ?
1000 ብር።
ስለዚህ አሁን የጥበብ ልብሶች ከጥበብነት ባሻገር ብዙ እንደ መጋረጃ፣ የሶፋ ጨርቅ ምናምን እየሆኑ ይሰራሉ። ስለዚህ እነዚህን ስሪቶች አንቺ ጋር ማግኘት እንችላለን?
አዎ አሉ። አሁን ለ sample እንትን ያልኳቸው አሉ። ይሄም በሸማኔ የተሰራ ነው፣ ጠረጴዛ ላይ ተደርጎ። እነዚህ ደግሞ napkin ነገሮቹ እነዚህ አሁን በሸማ የተሰሩ የሀገር ባህል እንትኖች ናቸው፣ ግን አይመስሉም።
አይመስሉም። በማንኛውም ቀን መጠቀም የሚቻል አይነት ልብስ ናቸው።
አዎ color የተለያየ color አላቸው፣ ዲዛይንም አላቸው።
ስለዚህ አንቺ ጋር በፈለጉት ዲዛይን ሊሰራ ይችላል።
አዎ ፈትል አይደለም መነንም አይደለም። ይሄ በጣም በወፍራሙ የተሰራ ነገር ነው።
ጨርቅነቱ በጣም ወፍራም ነው እያየሁት፣
ግን በሸማ የተሰራ ነው። ዋጋው 3500 ብር ነው። ስድስት ፍሬ ከሱ ጋር ማለት ነው።
3500 ብር ስድስት ፍሬ አለው ተጨማሪ።
አዎ።
እሺ
ይሄ የባህል መጋረጃ ነው። ብዙ ጊዜ ስለሚጠይቁኝ ነው ሰዎች። እንደውም እንደ አጋጣሚ ይሄ ትዕዛዝ ነው።
Okay፣ በጣም ነው የሚያምረው ጥልፉ አሁን ይሄ። ስለዚህ ይሄንን ከመጋረጃም አልፎ ለአልጋ
አልጋ ልብስም አለው፣ አልጋ ልብስም አለው፣ መጋረጃም አለው፣ የሶፋ ጨርቅም አለው። ሁሉም complete ሆኖ አንድ ላይ ይሄዳል። ግን ይህንን እንደ መጋረጃ ነው። በቃ ይሄ አሁን አንድ piece ነው፣ ሁለት ናቸው እንደዚህ፣ አራትም አምስትም ስድስትም ሊፈጅ ይችላል። ግን መጋረጃ ነው። ውጭ ሀገር አሁን በብዛት ይህንን ይጠይቁኛል። የላኩትም አለ የተወሰነ ለመጋረጃነት ማለት ነው።
አሁን ይሄ ምንድን ነው የሚባለው?
ይሄ ፈትልም አይደለም፣ እርስ በርስ ነው፣ ግን ወፍራም ነው። እንደዚህ ስታየው አሁን ወፍራም ነው።
ጥልፎቹ በእጅ ነው የሚጠለፉት ወይስ በማሽን ነው የሚጠለፉት?
በማሽንም ሊጠለፍ ይችላል፣ በእጅም ሊጠለፍ ይችላል። ይሄ ግን በማሽን ነው የተጠለፈው።
ስለዚህ ማንኛውም ሰው የራሱን ዲዛይን ይዞ ቢመጣ የፈለገውን የመጋረጃም ሆነ የአልጋ ልብስ ስራ ማግኘት ይችላል ማለት ነው።
ማዘዝ ብቻ ከእነሱ የሚጠበቀው ከደንበኛ።
እስካሁን እያየናቸው ያለናቸው የጥበብ ስራዎች እጅግ በጣም የሚያማምሩ ናቸው እና ሌላ ተጨማሪ የምታሳይ ነገር ካለ እንየው።
እሺ፣ ይሄ ቀሚሱ ነው እንዳልኩሽ ቅድም ነዶ ነው የሚባለው፣ ገና ያልተሰራ ነው። በጣም በንጹህ ጥጥ ፈትል እየተሰራ ነው። ይሄ ቀሚሱ ነው በነጭ ጥለት የተሰራ። ለቁርባን ብዙ ሰው በጣም ይፈልገዋል። ይሄንን ለሚቆርቡ ሰዎች ወይም ቤተክርስቲያን የሚያዘወትሩ ሰዎች። ከመነን ለየት የሚያደርገው በፈትል ስለተሰራ ነው። በትዕዛዝ ነው ይሄ የሚሰራው። ገበያ ላይ ምናምን አይገኝም። በትዕዛዝ ነው የሚሰራው። ይሄ ነጠላው ነው፣ ተሰፍቶ ተቋጭቶ ነው ያለው። አሁን ነጠላው በጣም ትልቅ ነጠላ ነው። ለቤተ ክርስቲያን ደግሞ ትንሽ ነጠላ ሲሆን አይሆንም። ይሄ አዎ፣ ትልቅ ነጠላ ነው።
በጣም ትልቅ ነው።
የራሱ ነጠላ ነው። እንደገና ደግሞ መቀነትም አለው። ይሄ መቀነቱ ነው፣ የራሱ መቀነት ማለት ነው። በትዕዛዝ አሰርተን ነው የምናመጣው። ገበያ ላይ አይኖርም። እንደዚህ እንደ ጥበቦቹ ምናምን ስለማይገኝ ሰው ሲጠይቀን በቀላሉ አይገኝም። እንደገና ተመርጦ ነው፣ ፈትሉም ራሱ ተመርጦ ስለሆነ እንትን የሚለው ይሄኛው በጣም በቃ
ስለዚህ ጥልፉ ላይ ብቻ ሳይሆን የሚሰራበት ፈትልም የተለየ ስለሆነ ነው የማይገኘው።
ይሄ አሁን ጥልፍ የለውም፣ ገና ነው። ይሄ ምንም አልተሰራም፣ እንደመጣ ነው። ግን በነጭ ይሄንን አሁን በሌላም color አድርጎ ማሰራት ይቻላል። ቅድም እዛ ጋር እንዳሳየውሽ። ግን ይሄ ለቁርባንና ለቤተ ክርስቲያን ነው ብዛት ሰዎች የሚጠቀሙበት።
የህፃናት እንሰራለን ብለሽ ነበር። እነሱን ደግሞ ካሉ ብናያቸው።
እነዚህ አሁን የህፃናት ናቸው፣ ፈትል ናቸው። በፈትል የተሰሩ የህፃናት ለበዓልም ለተለያየ ለልደታቸው የሚሆን ምናምን የሚሰሩ ናቸው። የሴቶች ማለት ነው።
በጣም ነው የሚያምረው።
ሲለበስ ውበቱ ይወጣል በደንብ። የወንዶችም አለ። የወንዶቹንም አሳይሻለሁ።
ዋጋዋ ስንት ናት ይቺ?
ይቺ 2000 ብር ነች። ይሄ የወንዶች ነው። Size አለው። አሁን እዚህ ጋር እንደምታየው ቁጥር እንዳለው size አለው የራሱ። ለ7 ዓመት ልጅ፣ ለ6 ዓመት፣ ለ10 ዓመት ምናምን ተብሎ ይሰራል። የራሳቸው ምርጫ ነው። በዚህ በ silver ም አለው፣ በ golden ም አለው። ይሄ ሱሪው ነው። ሱሪው ላይ ያልበዛ ጥልፍ አለው።
ስለዚህ በማንኛውም የእድሜ ክልል ላሉ ልጆች ማሰራት ይቻላል ማለት ነው።
ምንም ጥያቄ የለውም።
የዚህ ዋጋ ስንት ነው? ከእነሱ 2000።
2000 ብር ነው።
እንግዲህ እዛ ጋ ብዙ የፈትልም የመነን ጥበቦችንም አይተናል እና ደግሞ እኔ እንደምታይኝ እኔም የለበስኩት ጥበብ በጣም ነው የሚያምረው እያልኩሽ ነበር። እና ይሄ እስከ ምንድን ነው የተሰራው? ዋጋውስ ምን ያህል ነው? እና ደግሞ ከኋላ በጣም ከሌሎቹ በተለየ ሰፊ ነው ጥለቱ እና ጥለቱ መስፋቱስ እኔ ወድጄዋለሁ። እንግዲህ ተወዳጅነቱን ይጨምራል ብዬ አስባለሁ። የጥለቱ መስፋትስ የዋጋ ልዩነት አለው? ምን ያህል ነው?
አንቺ የለበሽው አሁን በጣም ዘመናዊ ልብስ ነው። ከባህር ዳር ነው የመጣው። ትፍትፍ ነው የሚባለው። ይሄ ከጀርባው ያለው ጥለት የመቀነቱ እና በጣም የሚያምር ባህላዊ ልብስ ነው። ዋጋው 9000 ብር ነው። በፈትል ነው የተሰራው። በተለያየ color ማሰራት ይቻላል። ማለት ይሄ ቢጫ የሆነውን በሌላ ወይ በአረንጓዴም በቀይም ይሁን ምናምን ማሰራት ይቻላል።
ስለዚህ የ color ምርጫውን እነሱ በመረጡት የ color ምርጫ ማንኛውንም ስራ ማሰራት ይችላሉ ማለት ነው። እና ደግሞ ከኔ ልለፍና ወደ አንቺ ልምጣና አንቺስ የለበሽው ምን ይባላል? እያየሁት ነው። በጣም ነው የሚያምረው እና ደግሞ ከጥለቱም ከጥልፍነቱም ባሻገር ልዩነት አለው መሀል ላይ እና እሱስ ምንድን ነው?
ይሄ ያው ፈትልም አይደለም መነንም አይደለም፣ በሳባና በክር ነው የተሰራው። ይሄ አሁን በጣም ሰው እየለበሰው ያለውን አሁን በዚህ በቅርብ ጊዜያት ማለት ነው። እንደዚህ ታች ድረስም ጥልፍ አለ በዚህ በራሱ። እኔ አሁን ከዚህ ከወገቡ በላይ ነው ያስጠለፍኩት፣ ግን በጣም ያምራል። በጣም ሰው ይወደዋል። ነጠላ አለው፣ ትልቅ ነጠላ በሌላ color ም አለው። ያምራል። በጣም ሰው በጣም ይወደዋል። እንግዲህ እኔም ለብሼዋለሁ፣ ወድጄው ነው የለበስኩት።
በጣም ነው የሚያምረው። ስለዚህ አንቺ የለበስሽውን ቀሚስ ከምን እንደተሰራና ምን ምን እንደሆነ ነግረሽናል። አሁን ደግሞ ዋጋውን ብትነግሪንስ?
እንዳልኩሽ ከሳባና ከክር ነው የተሰራው። ዋጋው 8500 ብር ነው።
የተለያዩ የጥበብ አልባሳቶችን አይተናል። በመቀጠል ደግሞ ሽፎን እያየው ነው እና ሽፎንንም ይዛችሁ ነው ወደ ገበያ የመጣችሁት?
ይሄ አሁን አዲስ የገባ፣ ይሄ በትዕዛዝ አዘውኝ እንትን ያለ ነው። ጨርቁ 5 አርብ ነው። ሰፊ ካልሆነ አያምርም ብዙ ጊዜ ሽፎን። ስለዚህ ነጠላውን አሁን በዚህኛውም ማድረግ እንችላለን፣ በዚህኛውም ማድረግ እንችላለን። ሰዎች በዚህ የሚፈልጉ ከሆነ በሱ፣ አለበለዚያ በዚህኛው እናደርጋለን። ይሄኛው 5000 ብር ነው ዋጋው። አንደኛው ጨርቅ ነው። በሚያዙን color አሰርተን እናስረክባቸዋለን። እጀ ሙሉ ማድረግም ይቻላል። በብዛት ግን ይህንን የሚያዙን። ስለዚህ ጨርቁን በሚፈልጉት ጨርቅ በዚህኛው ጨርቅ ሲሉ አምጥተን አሰርተን ያሉበት ቦታ ድረስ እንልካለን። አሁን እነዚህ ምርቶቻችን የምናዘጋጃቸውን ልብሶች በብዛት ውጭ ሀገርም በእምነት ማለት ነው። እኔ ብዙ ቦታ ልካለሁ፣ ግን ያው በእምነት ነው እንትን የምንለው። እነሱም እኛን አምነው ነው የሚልኩልን። በታማኝነት በጨዋነት በሚፈልጉት እንትን ሳናታልል እየላክን ነው። ወደፊትም እንልካለን።
እሺ፣ ስለዚህ ሽፎኖቹ የሚሰሩት በትዕዛዝ ብቻ ነው ወይስ ሁሌም ለማንኛውም ጥበቦቹ ሊገኙ ይችላሉ?
ይገኛል፣ እናመጣለን። ግን በትዕዛዝ ሲሆን ለሚፈልጉት አይነት ዲዛይን በሚፈልጉት ጨርቅ እናደርግላቸዋለን ነው እንጂ እኛ ራሳችንም አምጥተን ማስመረጥ እንችላለን። አሁን እዚህ ጋር አምጥተን የሚፈለገውን ጨርቅ፣ አዲስ የመጣውን ጨርቅ ይሄ ይሄ ያለን ብለን ማስመረጥ እንችላለን። ለምን አሁን ውጭ ሀገር ሲሆኑ እንደዚህ መርጠው በዚህኛው ሊሉን አይችሉም። ግን እኛ የተወሰነ sample አምጥተን ከነዚህ ውስጥ የትኛው ይሁን፣ አለበለዚያ ደግሞ የምናመጣበት ቦታ በ video call አድርገን ይሄንን ጨርቅ ትፈልጉታላችሁ፣ ይሄንን አትፈልጉትም እያልን እናሳያቸዋለን። ነጠላው ግን ያው በ match ነው። እዚህ ውስጥ ባለው ጨርቅ match አድርገን ነው እንትን የምንላቸው። ተቋጭቶ ተሰፍቶ እጀሙሉም የፈለገ እጀሙሉ፣ እጀጉርድ የፈለገ እጀጉርድ፣ ለቤተሰብም አንድ ላይ ከሆነ ከልጆች ጋር ምናምን አንድ አይነት አድርገን እናሰራላቸዋለን።
እንግዲህ እኔም የለበስኩትን አንቺም የለበስሽውን እንዲሁም ከቅድም ጀምሮ ያየናቸውን የጥበብ አልባሳት የት ነው ማግኘት የሚችሉት? ከሀገር ውጭ ደግሞ የምትልኪበት መንገድ ካለ በምንድን ነው እነዛ ሰዎች አንቺን ሊያገኙሽ የሚችሉት? እሱን ለተመልካቾቻችን ብትነግሪልን።
ሁለት ስልኮች አሉ እንደ አማራጭ። በእነሱ ዋትሳፕ፣ ቴሌግራም ቀጥታም ደውለው ሊያገኙኝ ይችላሉ። ስልካችን 0932 41 05 05፣ ሌላ ደግሞ 0911 23 13 24። ትዕዛዝ ሲኖር ደግሞ በ SMS እንልካለን። አሁንም እየላክን ነው። የመላኪያ ዋጋ ምን ያህል እንደሆነ ኪሎ ተመዝኖ እሱን ሁሉ ነግረናቸው በታማኝነት በጨዋነት ነው ምልከው። ያዘዙትን ልብስ ዲዛይኑም ሳይቀየር ጥራቱም ሳይቀየር በታማኝነት ገንዘባቸውን ልከው የደረሳቸው ብዙ ሰዎች አሉ። አሁንም የማደርገው ነገር ስለሆነ ምንም አይነት ስጋት የለም።
በስልክ እና በተለያዩ የ social media ዎች እገኛለሁ ብለሻል። ሱቅሽ ድረስ ደግሞ መጥተው ለመግዛት ወይም እንደኛ አይተው መግዛት ወይም መርጠው ደግሞ order አድርገው መሄድ ላሰቡ ሰዎች የት ትገኛላችሁ?
አሁን እኛ የምንገኘው አዲስ አበባ ለቡ አካባቢ ቫርኔሮ ጀርባ ራማጃ ህንፃ አንደኛ ፎቅ ላይ ነው የምንገኘው። መጥተው መግዛት ይችላሉ።
እናመሰግናለን።
እኔም አመሰግናለሁ በጣም።
በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት ቢያከራዩ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483 ሺህ ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገውን ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900 ሺህ ብር ብቻ ቀድመው በመክፈል የቱሪስት የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ አምስት ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠው ስልክ ሃሎ ይበሉ። ቴምር ሪል ስቴት።
እንግዲህ በቀጭን ፈትል ተገኝተን ለእናንተ ለተመልካቾቻችን ያደረስነው የተለያዩ አልባሳትን የተመለከታችሁትን ነበረ። ማንኛውንም አልባሳት ከመነን አንስቶ እስከ ፈትል እንዲሁም የተለያዩ ሽፎኖችን ማዘዝ ትችላላችሁ። ለዛሬ ለእናንተ ለተመልካቾቻችን ያደረስነው መረጃ የተከታተላችሁትን ይመስል ነበረ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንደዚህ አይነት መረጃዎችን ማግኘት ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን።